የመሰረዝ ሙሉ መብት አለው። በዚህ መሰረት በአርቲስት አንዱዓለም ጎሳ ጉዳይ ሃጫሉ ሁንዴሳ ፋውንዴሽን ከሽልማት ስነ ስርዓቱ በፊት ጉዳዩን በቅርበት ሲከታተል የነበረ ሲሆን፣ ጉዳዩን የተመለከተው የምርመራው ክፍል በጻፈው ሕጋዊ ደብዳቤ መሰረት ሽልማቱ ተሰጥቷል። በዚህ መሰረት ለተፈጠረው ስህተት ሕዝባችንን ይቅርታ እየጠየቅን የአርቲስት አንዱዓለም ጎሳ ሽልማት መሰረዙን እናስታውቃለን። ሃጫሉ ሁንዴሳ ፋውንዴሽን ሁልጊዜ ከተጎጂዎች ጎን ይቆማል እና ሰብአዊ መብትን የሚጥስና ኢፍትሐዊ ድርጊት ጋር በጭራሽ አይቆምም። ወደፊትም የሃጫሉ ፋውንዴሽን ግቦችን ለማሳካት እንሰራለን ሲል ባወጣው መግለጫ ለአርቲስት አንዱዓለም ጎሳ የሸለመውን ሽልማት መንጠቁን አስታውቋል። በማህበራዊ ሚዲያው ላይ ስለ ድምፃዊ አንዱዓለም ጎሳ ደግሞ ጋዜጠኛና ደራሲ ቴዎድሮስ ተክለአረጋይ እንዲህ ሲል ሌላ ጽሑፍ አሰፈረ። እኔ አንዱዓለም ጎሳን ብሆን ሽልማቱን ራሴ እመልስ ነበር ይላል ቴዎድሮስ ተክለአረጋይ በርዕሰ ጉዳዩም። የፍቅረኛዬ ቀነኒ አዱኛ ሕይወት በእጄ ጠፍቶ ፖሊስና አቃቤ ሕግ ማስረጃ ስላላገኙ ለቀውኝ ቢሆን ሕሊናዬ አለ፣ የሆነውን አውቃለሁ። ገዳይ እኔ ካልሆንኩ ደግሞ ይህንን አሰቃቂ አደጋ በራሷ ላይ ወስና አድርገዋለችና ይህ የማይለቅ የዘላለም ጸጸት ነው። ምን ብታስብ ይህንን አደረገች? ምን ላግዛት ሲገባ ሳላግዛት ቀረው? ራሷን ለማጥፋቷስ ቢሆን የኔ እጅ የለበትም ወይ? ያችን የመሰለች ቆንጆ ልጅ ፊቷ እንዴትና በምን ምክንያት በለዘም? ውጭዋ እንዲህ ሲሆን ውስጧ ምን ያህል በልዞ ኖሯል? ቁም ነገሩ አሟሟቷ ተፈጥሯዊ ነው አይደለም የሚለውን እያሰብኩት ጸጸት ነበር። ሁሌም ቢሆን ልብ ሰባሪ ነው። የሞተው አንድ ነፍስ ብቻ ሳይሆን የወላጆቿ ሕይወትና ተስፋ ጭምር ነው። በዚህ በብዙ ምክንያቶች ይህ ሽልማት ደስታ ሊሰጠኝ አይችልም። እንደሚታየው ደግሞ ሽልማቱ የበረታ የሕዝብ ተቃውሞ እየገጠመው ነው ብሎ ጽፎ ነበር። ይህ ሽልማት ለቀነኒ አዱኛ ይሁንልኝ ብልም ህዝቡ ቀነኒ የሚያስፈልጋት ዋንጫ ሳይሆን ፍትህ ነው እያለ ነው። እኔ ብሆን ሽልማቱን ራሴ ለሸላሚው ድርጅት እመልሰው ነበር። ሽልማቱን የምመልሰው ገዳይ ስለሆንኩ አይደለም። ብሆንም ከማንም ቀድሜ እጄን የምሰጠው እኔ ነበርኩ። እኔ ንጹሕ ብሆን እንኳ በዚያች በምወዳት ፍቅረኛዬ ምክንያት እኔ እያለሁ ህዝብ ለእሷ ወግኖ ይህን ያህል የበረታ ተቃውሞ ከገጠመው ዋንጫው ኖሮም ሞገስ አይሆነኝምና እኔው ራሴ እመልሰው ነበር። እውቅና ካልተሰጠው ዋንጫው ማለት ቅርጽ የወጣለት ተራ ብረት ማለት ነው። ባየሁት ቁጥር ደስታና ክብር ሊሰማኝ በጭራሽ አይችልም። ስለዚህ ሽልማቱን እመልሰው ነበር ሲል ጋዜጠኛ ቴዎድሮስ ተክለአረጋይ ሀሳቡን
ሰላም ሰላም፣ ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? ፈጣሪ ይመስገን። ዛሬ በጣም ደስ ብሎናል። እንግዲህ ብዙዎች እኛ ኢትዮጵያን ማለት ነው፣ እስኪ like አድርጉ፣ like፣ share፣ subscribe አድርጉ ሁላችሁ ማለት ነው። እና እስኪ ሁላችንም ማለት ነው በአንድ ድምፅ እንቁም። እስኪ ለማንኛውም ነገር ማለት ነው አንድ ላይ ስንሆን እኮ ስንተባበር በጣም ብዙ ለውጦችን ማምጣት ጀምረናል። የሆነ ነገር አብረን ስንሆን ማለት ነው። አንድ እንጨት ብቻውን አይነድም ይላሉ አባቶቻችን ሲናገሩ። ልክ እንደዛ ሁሉ አንድ ሰውም አንድ ነው፣ ብቻውን ምንም ማድረግ አይችልም። ሁለት ሶስት ከሆን ሌላ ምሳሌ ልጨምርላችሁ። 50 ሎሚ ለ50 ሰው ጌጡ ነው፣ ለአንድ ሰው ሸክሙ ነው፣ ያደክመዋል ስለሚከብድ። እና ስለ ቀነኒ አዱኛ እንግዲህ ዛሬ ሁላችንም ተቃውሞ ስናቀርብ ነበረ። ብዙዎች ሲያቀርቡ ነበረ። እንግዲህ የሃጫሉ ባለቤት ማለት ነው የሃጫሉ ፋውንዴሽን ላይ አንዱዓለም ጎሳ ተሸልመዋል አይደለ? የኦሮምኛ ጎበዝ አቀንቃኝ ተብሎ ተሸልሞ ነበረ። ይሁን እንጂ ግን ሁሉም ሰው ተቃውሞ ነበር ያቀረበ። እንዴት እች ልጅ በግፍ ተገላ ወንጀለኛ ነው ተብሎ ተጠርጥሮ እስር ላይ እያለ የዚች ልጅ ፎቶ ቪዲዮ ከወጣ በኋላ ልክ በማግስቱ እሱ በተሸለመ እንግዲህ ቤተሰቦቿ ፎቶዋን የተለያዩ ቪዲዮቿን ለቀቁ። የሚያሳቅቁ የሚያሳዝኑ፣ ቀነኒ እዚህ ጋር እንደዚህ የምታምረው ሳትሆን ሌላ ሰው መስላ ተቀይራ አየን ማለት ነው። ያን ካየን በኋላ ሁላችንም ተቃውሞ ስናነሳ ነበረ። የሀጫሉ ባለቤት ባሌ በግፍ ተገደለብኝ ብለሽ ስታለቅሽ ነበረ በሰው ተገሎ፣ ዛሬ ግን የቀነኒን ገዳይ ትሸልሚያለሽ በማለት ህዝቡ ተነስቶ ሲቃወማት ነበረ። እንግዲህ በዚህ ምክንያት ማለት ነው እሷም ደግሞ የሰጠችው እንግዲህ መልስ አለ ማለት ነው። አሁን ላይ ሁላችንም ማለት ነው ስንጮህ የነበሩት ሁሉ ሁሉም ጥያቄ የሆነበት ነገር ሁሉ እሷም መልስ ሰጥታለች። ምንድን ነው መልስ የሰጠችው ሲባል ዛሬ እንግዲህ እንኳን ደስ አላችሁ የሃጫሉ ሽልማት የተሰጠው ለአንዱ አለም ከአንዱ አለም ተነጠቀ፣ ፋውንዴሽኑም ወጥቶ ይቅርታ ጠየቀ ማለት ነው።
ምላሿን በዚህ አድርጋለች። ዝምታዋን ሰብራለች። እሷም ይቅርታ የኢትዮጵያ ሕዝብ ብላ ይቅርታ ጠይቃ ፋውንዴሽኑም እሷም ፋንቱ ይቅርታ ጠይቀው እንግዲህ ተቀምቷል ማለት ነው። አንዷለም አንድ ብቻ ሳይሆን ሁለት ሶስት ብዙ ነበረ ሽልማት የተሰጠው። ያ ሽልማት ግን ተቀምቷል። በአሁኑ ሰዓት ላይ ለምን ተቀማ? እውነት ነው መቀማት አለበት። ይህ ነገር አንድ ነገር ሳይሆን ቀነኒ እንኳን በራሷ ቢሆን እንኳን ይህን ነገር ያደረገችው ለራሷን ለማጥፋት ምክንያት የሆነው አንዱ አለም ነው። እውነት ከተናገርን ለምንድን ነው አንዱ አለም የሆነ ምትሉ ከሆነ ፊቷ በቪዲዮ አየን። ፊቷ፣ አፍንጫዋ፣ አይኗ፣ ከንፈሯ ተሰነጣጥቆ በቦክስ ስትመታ ስትሰቃይ የነበረች እናት አባት ዛሬም እያነቡ ነው። አባት እንዲሁም መልእክት አስተላልፈዋል። አሁንም ከ1 ጀምራችሁ፣ ከሐምሌ 1 ጀምሮ ማለት ነው እንግዲህ በ1 ነው ያሉት፣ በፈረንጅ መሰለኛ እንዲሆን በምን አንድ እንዳሉ አላውቅም። በ1 ጀምራችሁ፣ እንግዲህ ዛሬ 5 ነው፣ በፈረንጅ መስሎኛል። ከ1 ጀምራችሁ የልጄን ገዳይ ፍትህ እያላችሁ ጩሁልኝ፣ የኢትዮጵያ ሕዝብ በጥንቃቄ ፍትህ ልጄ ማግኘት አለባት በማለት አልቅሰው ለቴዲ አስንትን ብለዋል፣ አስተላልፈዋል። ቴዲ ሀዋሳ እሱም ደግሞ ተናግሯል። ቀደም በለቀኩላችሁ ቪዲዮ ላይ ያለ አባት የተናገሩትን መልስ መልእክት ማለት ነው። ስለ ልጃቸው አይደለም ቀነኒ የእውነት አይደለም ለወለዳት እች የምታሳዝንና የምታምር ቆንጅዬ ልጅ፣ ገና ወጣት ሕፃን፣ አንድ ፍሬ አበባ ማለት ነው። ለሌላውም እኮ ታቃጥላለች። እንዴት እኛን እንኳን አንገብግባናለች በግፍ። ያውም ደግሞ እስከ ዛሬ ድረስ ለምንድን ነው ያላወጡት ያላችሁ ሰዎች አላችሁ። እስከ ዛሬ ድረስ የቀነኒ ስልክ የነበረው የአንዷለም እህት፣ ከአንዷለም እህት ደግሞ የወሰደው ፖሊስ ነበረ። አሁን ግን ነገሮች ሁሉ መስመር ሲይዙ እሱም ሲለቀቅ ይመስለኛል ስልኩ ተሰጣቸው። ሲሰጣቸው የአንዷለም እህት ሁሉን ነገር አጥፍታ ነበረ እንደተናገሩት መረጃ እንግዲህ የአንዷለም እህት ሁሉንም ነገር አጠፋፍታለች። Message ኦቹ ምናምን ፎቶዎቿን delete አድርገው ነበረ። ግን የትኛውም ስልክ አንድ ነገር ማወቅ አለባችሁ። እዚህ ጋር ከስልካችሁ delete ብታረጉት በኋላ ላይ የሚወጣበት system አለ። የተደለተ ነገር እንዲወጣ እንዲገኝ የሚደረግ system አለ። የተማረ ይግደለኝ አያችሁ አይደለ? እነሱ ደልተው ቢሰጡ እነዚህኞቹ ደግሞ የተደለተውን መልሰውት ከዛ በኋላ ነው የለቀቁት ይሄን መረጃ። እንዲሁም ደግሞ እየተሰቃየው ነው፣ እባክህ ቴስ ከዚህ አውጣኝ፣ እንዴት ነው ጀርመን የምመጣው? የሚመጣበትን መንገድ አመቻችልኝ ብላ አልቅሳ ለመባ የምትባል ጓደኛዋና ለቴስ የጻፈችው text እሱ ሁሉ ጠፍቶ ነበር። አሁን ግን ይሄም text ተገኝቷል ማለት ነው። ለእነሱ የጻፈችው ሁሉ የተደለተው ነገር ሁሉ ሲመለስ ሁሉ ሚስጥራቸው ወጣ። አንዳንዴ ንጹሕ ደም ይጮሃል። አያችሁ አይደለ? እግዚአብሔር የፈለገ ነገር ቢሆን እናንተ ነጻ ናችሁ ብትባሉ ገላችሁ ፈጣሪ እውነት እሱ ጋር ስላለ፣ የማያይ አምላክ የሚያይ ስላለ ለማስመሰል ብዙ ነገር ተደርጓል። ብዙ ድራማ ተደርጓል። አንዷለም እንደወጣ መቃብር ላይ ሄዶ ሲያለቅስ አይተናል አደለ? ሁላችንም አዝነናል። ሲያለቅስ አላደረገም ስንል ነበረ። ከዛ ሲቀጥል ደግሞ አሁንም ሽልማት ሲሰጠው ምንድን ነው ያደረገ? ሽልማቱን ለሚስቴ መታሰቢያ ብሎ ነው ለቀነኒ ያደረገው። ከዛም ነው ቤተሰብ ይሄን ሚስጥር አውጥቶ የዘረገፈው። ጭራሽ ለማስመሰል ይሄን ታደርጋለህ የልጃችንን ደም በማለት እንግዲህ በራሱ account ላይ ቪዲዮ ሳይቀር ፎቶ ሳይቀር ተለቀቀ። ሲጀመር እዚህ ጋር የምታዩት ሲመረመር የነበረው ብዙ ጊዜ የምላችሁ ነገር ከቤት ውስጥ ምንጣፍ ላይ ደም አልተገኘም፣ እቤቱ የተበሳው አልተገኘም፣ ካሜራ ላይ ሲደበድባት የተያዘ ነገር የለም። እንዲሁም ሲደበድባት ቪዲዮ ተይዟል አልለቀቁም እንጂ ቤተሰቦቿ እንደተናገሩት እሷን ሲደበድብ የነበረው በቪዲዮ ተይዟል። እያንዳንዷን ቀነኒ በጣም smart ናት። በዚህ አጋጣሚ ከምሬ ነው ምላችሁ ሁሉ ነገሯን እዛ ላይ save አድርጋለች ስልኳ ላይ እንዳለ መረጃዎቿን ማለት ነው። እና ሲደበድባት ሁሉ ቪዲዮ የተቀረጸ እንዳለ ነው ስልኳ ላይ እየታወቀ ማለት ነው። ግን ቤተሰብ አሳልፎ እዚህ ጋር መስጠት አልፈለጉም። እሱን ያው ለፖሊስ ስለሆነ ስልክ ላይ እንግዲህ የተደለተው አንድ ባንድ አውጥተውታል። አሁን የት ይገባሉ? እውነት እንደዚህ ትጮኋለች። አያችሁ ሁሉን ነገር ከዛን እንዴ ደም አይደለም ተባለ። በአሁኑ ሰዓት ገንዘብ ካላችሁ እውቅና ካላችሁ ሲጀመር ይህ ሰው ወንጀለኛ ተብሎ ገና ምንም ነገር ሳይረጋገጥ ባለበት ሰዓት ላይ ተጠርጥሮ በተያዘና በዋስ በተለቀቀበት ሰዓት ላይ ከኢትዮጵያ መውጣት አይችልም ነበር። አንዱ አለም ግን በአሁኑ ሰዓት ዱባይ ነው ያለ። ምን ትላላችሁ? ዘና ፈታ እያለ ነው በዱባይ። አሰባችሁት?
እንደዚህ ነው። አይ መኖር ደጉ። አንድ ምስኪን ደሃ ቢሆን እኮ ስንት ነገር። እንትና አስጌ ደንዳ ባለፈው ምንድን ነው የተደረገው? ለሴቶች ተናገረ ተብሎ ሳር ቅጠሉ እሱ ላይ ወረደበት፣ ሰደበው፣ የሴቶች መብት ነካ ተብሎ እስከ እስር እስከ ብዙ ነገር ደረሰ። የማናት ተጫዋቿ በእናታችሁ ውይ ጠፋችብኝ። ቀነኒ፣ ቀነኒ አይደለችም። ኧረ በእናታችሁ የአትሌት ገለቴ ባል ገለቴ መታ እዚህ ጋር ስለተናገረች ብቻ ምንድን ነው የተደረገ? ወዲያው ተይዞ ተቀጠቀጠ። አያችሁ አንዳንዴ አይ ሰው የምር እሱ ለምንድን ሌላ ብሔር ስለሆነ ጉራጌ ስለሆነ ኦሮሞ ቢሆን አትነኩትም። ሀቅ ልንገራችሁ፣ እየመረራችሁ ዋጡት። እሱ ጉራጌ ስለሆነ ሌላ ብሔር ስለሆነ ይዛችሁ እንደ እባብ ቀጠቀጣችሁት ማለት ነው። አስጌ ደንዳም እንደዛው ሌላ ብሔር ስለሆነ ነው እንደዚህ ተናገርክ ብላችሁ። አንዱ አለም ግን በፎቶ በቪዲዮ እየታየ ይሄ ሁሉ ጉድ ቀነኒ ላይ እየተተገበረ በአንዱ አለም ላይ ማንም ጣቱን መቀሰር ፈራ። እሱ ነው ማለት እንዲህ ነው ማለት የለም እንዴ? ለምን በቃ እሷም ኦሮሞ እሱም ኦሮሞ፣ በኦሮሞ መካከል ላይ ማንም እንዳይገባ የኦሮሞን ጉዳይ ኦሮሞ ነው የሚፈታው እያላችሁ ብዙ ነገር አሽቀበጣችሁ። ይሄ የብሔር ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም፣ የሴትነት የኢትዮጵያዊነት ጉዳይ ነው። ግን ነፈዞች፣ ጭንቅላት የሌላችሁ ዶማዎች ወደ ብሔር ወስዳችሁት ሌላ ሌላ ነገር ታደርጉታላችሁ። ለመጮህ ለሴቶች ጉዳይ እንኳን ያልጮኋችሁ ሰዎች አላችሁ። በጣም ነው የምታሳፍሩት። ለምን አንዱ አለም ታዋቂ ነው፣ ዘፋኝ ነው። ዘፋኝ እኮ የመሀይም ስራ ነው። ይቅርታ አድርጉልኝ፣ ዘፋኞች እኮ መሀይሞች ናቸው። የተማሩ ቢኖሩም በድምጻቸው ብናደንቃቸውም ብዙዎች ዘፋኝ ማለት በድምጽ ብቻ በቃ ድምፅን ችሎታ ካለው እንደዛ እንጂ እኮ ከአንዱ አለም እኮ ቀነኒ ትበልጠዋለች። ምሁር እኮ ናት፣ የተማረች ናት እኮ፣ ድግሪ ያላት እኮ ናት፣ ጎበዝ ናት እኮ፣ ጀግና ናት እኮ፣ በትምህርት ትበልጠዋለች እንዴ! እውቀት ያላት ናት። ለሀገራችን ከዘፋኝ ይልቅ እውቀት ያለው ሰው ይበልጣል። ዘፋኞች፣ አርቲስቶች ምንድን ነው ዘና ፈታ ያላችሁ ድዳችሁን ከመገልፈጥ ውጭ ሌላ ምንድን ነው የሚያደርጉላችሁ? ገነት ነው የሚያስገቡት? ገነት እኮ አይደለም ዘፋኝ ገነት አያስገባም። ይሄን እወቁ። ወደ ሲኦል የሚመሩንን ነው የምንወደው ሲጀመር። እንዴ ቀነኒ እኮ ብዙ ስራ የምትሰራ ልጅ ናት። ለአገር ለወገን የምትጠቅም ልጅ እኮ ናት። ግን ማሰብ የለማ። የኢትዮጵያ ሕዝብ እንዳለ ዶማ ነው ከኔ ጭምር ዶማ ማሰቢያ ቢስ። የምሬ ነው ምላችሁ፣ ደደብ መሀይሞች ነን። የተማረው መሀይም፣ ያልተማረው መሀይም፣ ውሸታም፣ ሌባ፣ ሌባን እንደብቃለን፣ ነፍሰ በላን እንደብቃለን። ይሄ እኮ ነው ችግራችን። ሌላው ምስኪኑ ምን ላይ ያለው ነው? ይሄ የተማርነንን የሚሉት ናቸው ይሄን ጉድ የሚያመጡት። የተማርነንን ያወቅነንን ስለ ህግ የምንሰራንን ህግ ላይ ያላችሁ የተሰበሰባችሁ እነማን እንደሆናችሁ እናውቃለን። ሽፍን ድፍን አርጋችሁ ይቀነኒ ከዚህ በኋላ ዘመድ አትሆን ያለው አንዱ አለም ይሻለናል እንጂ እንዲህ የኦሮሞን ዘፈን ይዘፍንልናል ያቀነቅንልናል ብላችሁ ነው። ሌላ ምንም አይደለም። እሷም እኮ ባህላችሁን፣ ኢትዮጵያዊነታችሁን፣ ልብሳችሁን፣ የኦሮሞን ልብስ፣ የኦሮሞን ባህል አምባሳደር ሁና ብዙ ነገር ለኦሮሞ ልጆች መብቴ የምትሆን እንቁ የምትሆንን ልጅ ነው ያጣችሁት። እሱስ ዘፈነ ነው፣ ሌላ ታሪክ የለውም። የእሷ ግን ብዙ ታሪክ አላት። ታዲያ እኛ ለምንድን ነው እንደዚህ የምናደርገው እንዴ? ነገ አንድ እረኛ ይነሳና ከእረኝነቱ ወጥቶ ትንሽ ከጨፈረ ድምፁ ካማረ ታዋቂ አድርገን እንሰቅለዋለን። ኢትዮጵያውያን አዝማሪዎች፣ እውነቱን እኮ ነው አብይ አህመድ። አንዳንዴ እኮ አብይ እናቴ ትሙት ትክክል ነው የሚናገረው። ምንድን ነው ያለ? እኛ ኢትዮጵያዎች አለ የምንጠቀመው social media ለዘፈንና ለወሬ ነው። ሌላ ቁም ነገር አንሰራም። ሌላ ሀገር ግን ዓለም ምን ላይ ደረሰች፣ ስለ እድገት ስለ ሌላ ነገር ነው። እውነት ነው። እኛውን ቲክቶክ ላይ ያሉትን የኢትዮጵያን ሴቶች ይሁ ቂጣቸውን እየገለበጡ ጡታቸውን እየገለበጡ እየጨፈሩ ታዋቂ ይሆናሉ በጭፈራ። ሌላው ዓለም ግን እየጨፈረ እየዘፈነ ሳይሆን ታሪክ እየሰራ አዳዲስ ነገሮችን እየፈለሰፈ አዳዲስ ነገሮችን እያሳየ ለዓለምም ለሕዝብም ለራሱም ለሀገሩም ይጠቅማል። የእኛ ሀገር ግን ምንድን ነው? አዝማሪነትን ወይ ደግሞ ዘፋኝነትን እንደ ትልቅ ስራ አድርገን እንትና እኮ አርቲስት ነው፣ እንትና እኮ እንዲህ ነው ምናምን ብለን እንቆልለዋለን። ይቆልላችሁ። ከኢትዮጵያ አርቲስት የኢትዮጵያ እረኛ ይሻላል። አይምሮ አለው፣ በደንብ ያስባል።
እሺ፣ ከብቶቹን በደንብ ያበላል። ከብቶቹን በደንብ አድርጎ ውሃ ያጠጣል፣ ይንከባከባል። የኢትዮጵያ እረኛ። የኢትዮጵያ አርቲስት ደግሞ ሚስቱን ይደበድባል፣ ሚስቱን ይበላል። ማን ይንገራችሁ? እውነት እውነቱንማ የሚነግራችሁ ሰው እኮ አትወዱም። የምሬ ነው የምላችሁ። እያንዳንዳችሁ ልክ ልካችሁ መንገር ነው። እያንዳንዳችሁ እያየን እኮ ነው። ሚዲያ ላይ የምትቆሉ ሁላችሁ እየመጣችሁ የምትላላሱ፣ እቤት ውስጥ ድብድብ፣ ፊትሽ የበለዘ ሁላ በዱቄት እየተቀባባሽ እየመጣሽ የባልሽን ጉድ እየደበቅሽ ስንቶቻችሁ፣ ስንት ቀነኔዎች አሉ በየቤቱ አርቲስት ነን ከሚሉ ሰዎች ላይ፣ ስንት ቀነኔዎች አሉ ዘፋኝ ነን ከሚሉ አዝማሪዎች ጋር የሚደበደቡ ሴቶች። እንዴ ራሳችሁን አድኑ ሴቶች። የምን አባቱ መደብደብ ነው ደግሞ በወንድ ልጅ ሲቀር ለሚቀረው? እንዴ እንዴ ከምር በጣም ነው ያቃጠለኝ ቀነኒ ነገር። እሰይ እንኳን ተቀማ፣ እልል ብያለሁ። እንኳን ተቀማ፣ ምንም አታመጡ። በጣም እኮ ነው የሚያሳዝነው። በጣም እኮ ነው የሚያሳፍረው ኢትዮጵያ ላይ እየተሰራ ያለው ነገር። በቃ ገንዘብ የሌለው ሰው፣ የሆነ ሞራል የሌለው ሰው ይቀጠቀጣል እንደ እባብ። እንዴ የገለቴ ባል ምን አደረገ? በህግ የተያዘ ነገር ነው። በህግ ካለ ሀቋን በልቶ ከሆነ ይመልሳል። ካሌለው ደግሞ ሀቅ ካልበላ አልበላም ነው፣ ፍርድ ቤት አልበላም ብሎ መልሷል። እሷ ግን አልቅሳለች፣ ተበልቻለሁ ብላለች። ያን ነገር በህግም በሽማግሌም መፈታት የሚችል ነገርን ደበደበኝ እንኳን አላለችም፣ ዛተብኝ በማለት እንደ እባብ ልብሱን አስወልቀው ወንድ ልጅ እንደ ሌባ ወደኋላ አስረው ቀጠቀጡት። አስጌ ዴንዳን እንደዛ። ለምን ሌላ ብሔር ነዋ። የኦሮሞ ልጆች ቢሆኑ ለኦሮሞ ልጆች ቀነኒ አሁን አማራ ወይ ደግሞ አንድ ትግሬ ወይ አንድ ጉራጌ ሌላ ብሔር ጠንባሮም ከምባታ ምንም ይሁን ሌላ ብሔር ቢሆን፣ የቀነኒን ባል አንዱዓለም ሌላ ብሔር ቢሆን ወደ ስጋው አይገኝም። ህግ ጋር ሳይደርስ ነው ቅርጫ የምታደርጉት። በብሔር ነው ኦሮሞ ስለሆነች ነው ብላችሁ። አሁንስ እሱ ኦሮሞ ስለሆነ ኦሮሞን ጉዳይ ኦሮሞ ነው የሚፈታ። ስትፈልጉ እንደገና ደግሞ በኦሮሚያ ክልል ማለቅ አለበት ብላችሁ ጭራሽ አዲስ አበባ ድረስ ሂዳችሁ መሳሪያ ተኩሳችሁ ከእስር ቤት ሁሉ ልታስለቅቁት ብዙ ድራማ ሰራችሁ። በአባ ገዳ ሽምግልና ብላችሁ 24 ሰዓት ቤታቸውን ስትመላለሱ ብዙ ጉድ ሰማን። ብዙ ጉድ፣ ብዙ ሚስጥር። ይሄ ሁሉ ውሃ በልቶት ዛሬ ነፃ ነው ብሎ ሲለቀቅ ደግሞ መድኃኔዓለም የእውነት አምላክ፣ እግዚአብሔር አምላክ ሰማይና ምድርን የዘረጋ እውነትን የሚያወጣ አምላክ አዋረዳችሁ። ከልጅቷ ስልክ ቤተሰቦቿ ጋር ሲገባ የደለታችሁት ሚስጥር ሁሉ ተዘርግፎ ወጣ። እያንዳንዱ እግዚአብሔር የንጹህ ደም እንደዚህ ይጮኋል። እውነት የአቤልን ደም እንደ ጮኸው ዛሬም የቀነኒ ደም እየጮኸ ነው። ኢትዮጵያን ሁላችሁም ፍትህ በሉ እያንዳንዳችሁ። በቃኝ፣ ብዙ እናገራለሁ፣ በጣም ስሜታዊ ነኝ። ይብቃኝ እዚህ ጋር መስመር ስለማልፍ የምር ቅጥል አድርገውኛል። ያቃጥላችሁ፣ ውርዴታም ተዋረዳችሁ። እሰይ ቅሌታሞች፣ የተሰጣችሁን ስትቀሙ እንደዚህ ነው። በስማ